ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ የሚጠቅም ቁም ነገርን ብቻ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ጋበዝኳችሁ። ወንድ ልጅ ተወዳጅ የሚያደርጉት ባህሪያቶች ምን ምን ናቸው? አምስት ወሳኝና ተወዳጅ የሚያደርጉት አስገራሚ ባህሪያቶች አሉ። ከነዚህ አስገራሚ ባህሪያቶች ውስጥ የመጀመሪያውና ዋነኛው ስራ ወዳድነቱ ነው። ወንድ ልጅ በብዙ ተወዳጅ እንዲሆን፣ በማንም ሰው respect እንዲሰጠው የሚያስችለው ዋነኛው ነገር ስራ ወዳድ መሆን መቻሉ ነው። ሰነፍን ሰው ማንም ሰው ሊወደውና ሊያከብረው respect ሊሰጠው አይችልም። በጓደኞቹ፣ በቤተሰቡ፣ በማንም ሰውም ቢሆን የሚወደድ አይነት አይሆንም ሰነፍ ሰው። So ወንድ ልጅ ተወዳጅ ለመሆን የግድ ጠንካራ ሰራተኛ መሆን የግድ ይለዋል። Maybe በተሰማራበት ስራ ስኬታማ መሆን አለመሆን ሌላ ጉዳይ ነው። ማፍራት አለማፍራት ሌላ ጉዳይ ነው። ትልቅ ደረጃ መድረስ አለመድረስ ሌላ ጉዳይ ነው። ነገር ግን ተግቶ የሚሰራ፣ ጠንክሮ የሚሰራና ታታሪ የሆነን ወንድ ማንም ሰው ሊጠላው አይችልም። የትኛዋም ሴት የትዳር አጋር ለማድረግ የምትመኘው ጠንክሮ መስራት የሚያስደስተውን ወንድ ልጅ ብቻ ነው። So ስራ ወዳድነታችን እስከምን ድረስ ነው? በ24 ሰዓት ውስጥ ስንት ሰዓታችንን ለስራ እናውለዋለን? በተለይ ደግሞ በዚህ ዘመን ጊዜያችንን waste የምናደርገው social media ላይ ነው። Social media ደግሞ በብዙ መልኩ ህይወታችንን divert ከሚያደርግና ህይወታችንን እንዲበላሽ ከሚያደርግ ትልቁ ትልቁ ነገር ነው። በተመሳሳይ ደግሞ ስንፍና እንዲቆጣጠረን፣ ሰነፍ እንድንሆን፣ በህይወታችን ልፍስፍስና ምንም አይነት ተግባር የሌለው አይነት ወንድ እንድንሆን አድርጎናል። So ስራ ወዳድ ልንሆን ያስፈልጋል። ይነስም ይብዛም ሰው ስራ መስራት ሲወድ ቀኑ ይርዘም እንጂ የመለወጡ probability ከፍተኛ ነው። ስለዚህ የተለያየ ምክንያቶችን እያስቀመጥን ይህ ስራ ከዚህ አንጻር ለኔ የሚሆን አይደለም፣ ይህ ስራ ከዚህ አንጻር እኔ የምሰራው አይደለም በማለት ለስንፍናችን credit ልንሰጠው አያስፈልግም። ስራ ወዳድና ጠንካራ ሰራተኛ ልንሆን ያስፈልጋል። በማንም ሰው ተወዳጅ ለመሆንም በህይወታችንም ስኬታማ fruitful መሆን እንድንችልም የሚያደርገን ነገር ነው ስራ ወዳድነት። ሁለተኛው ወንድ ልጅ ተወዳጅ ከሚያደርጉት አስገራሚ ባህሪ እውነተኝነት። ውሸታምን ወንድ ማንም ሰው ሊወደውና የኔ ብሎ ጓደኛዬ ብሎ ሊያስጠጋው የሚፈልግ ማንም ሰው የለም። እውነት ለመናገር በትልቁ ከሚያስጠላ የወንድ ልጅ አስቀያሚ ባህሪ ውሸታምነት ነው። ለጓደኛው ሊሆን ይችላል፣ ለትዳር አጋሩ ሊሆን ይችላል፣ ለፍቅረኛው፣ ለቤተሰቦቹ በሚያደርገው ንግግር ዋሾነትን የተላበሰ ወይንም የዋሾነት ባህሪ ካለበት፣ የሚዋሽ አይነት ስብዕናን ከተላበሰ በማንም ሰዎች የሚጠላና ማንም ሰው ጓደኛ ማድረግ የማይፈልገው ሰው ቢኖር ውሸታም ሰውን ነው። So ወንድ ልጅ ተወዳጅ የሚሆነው እውነተኛ ሲሆን ነው። ማውራትና መናገር የሚያስደስተው በአይኑ ያየውን ተግባርና በአይኑ ያየውን ክስተት ብቻ መመስከር የሚያስደስተው ነገ በእርግጥም ሊከውነው ሊተገብረው የሚችለውን እርግጠኛ የሆነበትን ነገር ብቻ መሆን አለበት። ስለዚህ እውነተኝነት ከምንም በላይ ተመራጭ የሚያደርገንና በማንም ሰው ተወዳጅ መሆን የሚያስችለን ድንቅ ባህሪ ነው። ሶስተኛ ወንድ ልጅ ተወዳጅ ከሚያደርጉት አስገራሚ ባህሪ ድፍረት ነው። ደፋር መሆን። ስራ ለመጀመር ደፋር ሊሆን ይችላል። ሰዎችን ለማሳመን ወይንም በሰዎች አጠገብ ቀርቦ ስለ አንድ ነገር ለማስረዳት ድፍረት ሊሆን ይችላል። ብቻ ፈሪን ወንድ ማንም ሰው ሊወደውና respect ሊያደርገው አይፈልግም። ደፋር ወንድ በጣም ደስ ይላል። ጀግንነትን የተላበሰ በማንኛውም ረገድ ነው የምላችሁ። ጀግንነት ሲባል ተኩሶ መግደል አይደለም። ሰውን ተናግሮ ማሳመን ሊሆን ይችላል። አስፈሪ የሆነ ወይንም ማንም ሰው ሊጀምረው አይችልም የተባለን ቢዝነስ ጀምሮ ስኬታማ መሆን ሊሆን ይችላል። ብቻ by any means በህይወት ጉዞ በሚደረጉ ማናቸውም መልካም ነገሮች ላይ ተሳታፊ ለመሆን፣ በዛም ረገድ ስኬታማ ለመሆን በሚያስችል መልኩ መገኘት መቻል፣ በድፍረት መጀመር መቻል፣ በድፍረት ጨርሶ ፍሬን ማሳየት መቻል፣ ይህ የተወዳጅ ወንድ ልጅ ድንቅ ባህሪ ነው። የሰዎችን ይሉኝታ ተጋፍጦ አንድን ስራ ለመጀመር ደፋር መሆን፣ የትምህርትን ከባድ መሆን ከቁብ ሳይቆጥሩ ትልቅ ደረጃ ለመድረስ ቆርጦ መነሳት፣ ኪሳራን ሳይፈሩ በድፍረት ንግድን መጀመር መቻል፣ ይህ የሶስተኛው ወንድ ልጅ ተወዳጅ የሚያደርገው ባህሪ ነው። አራተኛ በራስ መተማመን ነው። በራስ መተማመን የሌለውን ወንድ ልጅ ማንም ሰው ሊወደው ሊያከብረው አይችልም። በራስ መተማመን በወንድ ልጅ ዘንድ በጣም ደስ ይላል። የአደርገዋለሁ ስሜትና ሞራልን መታጠቅ መቻል፣ በዚህ ዘርፍ ተሰማርቼ fruitful መሆን እችላለሁ የሚል ወኔን መታጠቅ፣ እኔ ከማንም አላንስም የሚል ሐሳብን በውስጥ ማስረጽ መቻል፣ ለራሱ የሚሰጠው value ከፍተኛ መሆን ሲችል ማንም ሰው እንዳደረገው እኔም እዚህ ደረጃ መድረስ እችላለሁ፣ እኔም ይህን ጉዞ መጓዝ እችላለሁ፣ እዚህ ንግድ ተሰማርቼ ስኬታማ መሆን እችላለሁ የሚልን ሐሳብ በውስጥ ማስረጽ፣ ስኬታማ ለመሆን በቁርጠኝነት ለመስራት ለራስ ቃል መግባት መቻል በራስ መተማመን ነው። የሌሎችን ሰዎች approval ጠብቆ ሳይሆን አደርገዋለሁ በሚል ሞራል በራሱ ተነሳሽነት ውሳኔዎችን ማሳለፍ የሚችል፣ አንድን ስራ ለመስራት በራሱ ቁርጠኝነት ሀ ብሎ መንገድ ለመጀመር በራሱ decide ማድረግ የሚችል፣ ይህ ነው በራስ መተማመን። ልክ እንደማንም ሰው እችለዋለሁ ብሎ ማመን መቻል ማለት ነው። ለራስ ትልቅ value መስጠት፣ ጥቂትም ትሁን ላለችው እውቀት value መስጠት፣ ላለችው potential አቅም፣ ችሎታ value መስጠት መቻል፣ በሰዎች ዘንድ መልካም እንደሆነች መረዳትና ማወቅ፣ የኔ ችሎታ በሰዎች ዘንድ ፍሬ ማምጣት ይችላል፣ ትልቅ ስኬት ማስመዝገብ ይችላል ብሎ ማመን መቻል። በራስ መተማመን ማለት ላለኝ ነገር respect መስጠት፣ ላለኝ ውበት፣ ላለኝ ጉልበት፣ ለእውቀቴ፣ ላለኝ anything respect መስጠት መቻል። በራስ መተማመን ያለውን ሰው ማንም ሰው respect ያደርገዋል እያልኳችሁ ነው። በማንም ሰው የሚወደድ አይነት ሰው ነው። ለማንም ሰው ምሳሌ መሆን የሚችል ሰው ነው በራስ መተማመን ያለው ሰው። አምስተኛና የመጨረሻው የተወዳጅ ወንድ ልጅ ድንቅ ባህሪ ምንድን ነው? ታማኝነቱ፣ ታማኝ መሆን መቻል። ለትዳሩ ያለው ታማኝነት በጣም አነስተኛ ሲሆንና ከሌሎች ሴቶች ጋር ሲላፋ፣ የማይሆን ነገር ሲያደርግ ሲታይ የወረደ አይነት ማንነት ያለው ሰው ነው። የሚናቅ፣ በማንም ሰው ታማኝነት የጎደለው ሰው ማለት ነው። ለራሴ ብቻ ብሎ የሚስገበገብ አይነት ማንነትን የተላበሰ ነው እንዲህ አይነት ሰው። ታማኝነት የሌለው ወንድ ልጅ በማንም ሰው የሚወደድ የሚከበር ስብዕና የለውም እያልኳችሁ ነው። ስለዚህ ታማኝነት ማለት ከሌብነት ነፃ መሆን፣ አለመዋሸት፣ ለትዳራችን ታማኝ መሆን፣ ለቃላችን ታማኝ መሆን፣ ለቤተሰቦቻችን፣ ለራሳችን ታማኝ መሆን መቻል በሰዎች ዘንድ የምንወደድ የምንከበርና ለራሳችንም እውነተኛ ደስታን የምንጎናጸፍበት ትልቅ ሚስጥር ነውና ታማኝ መሆን አለብን። እነዚህ አምስት ነገሮች ወንድ ልጅ ተወዳጅ የሚያደርጉት ባህሪያቶች ነበሩ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።